ከአድማስ ባሻገር።
መታጠቢያ ቤቱን ያጥለቀለቀው እንፋሎት ያፍናል። የፊት መስታወቱም የመስኮት መስታወቱም ግድግዳውን ያለበሱት ነጭ ሸክላዎችም በሙሉ በላብ ደፍቀው ወርዝተዋል። ገንዳው ውስጥ የወረደው ውሃ ግን ይህን ያህል አይፋጅም። እንደ ፍላጎቱ ቢሆን ውሃው መፋጀት አለበት። አበራ ገላውን አሽቶ ለመታጠብ ስለሚሰንፍ ገንዳው ውስጥ በጀርባው ተንጋሎ መቀቀልን ይወዳል። በተለይ የጀርባው ነገር ጭንቁ ነው። ጀርባውን አሽቶ የሚታጠብበት ዘዴ ሊገባው አልቻለም። ለሌላ ሳይሆን ለዚህ ብቻ ሚስት ቢያገኝ አይጠላም። የሌሊት ልብሱን አውልቆ እርቃነ ስጋውን አንድ ሁለት ጊዜ ከተንጎራደደ በኋላ በእንፋሎት ወርዝቶ የጠዋት ጭጋግ የመሰለውን የፊት መስታወት በፎጣው ወለወለና ለአንድ አፍታ ፊቱን ተመለከተ። የቀይ ዳማ ቢሆንም ፀሐይ ያልመታው ፊቱ ገርጥቷል። ያበራ መልክ ቁንጅና ትላልቅ አይኖቹ ላይ ነው። ችርችም ያሉት ቅንድቦቹ ከኮፈናቸው ወጣ ወጣ ላሉት አይኖቹ ልዩ ውበት ይለግሷቸዋል። ሽፋሎቹ በምላጭ የተስተካከሉ ይመስላሉ። በራው በመጠኑ ገለጥ ባያደርገው ኖሮ የግንባሩ ማጠር ጎልቶ በታየ ነበር። አፍንጫው ስልክክ ብሎ ወርዶ ቀዳዳዎቹ በመጠኑ ሰፋ ሰፋ ያሉ ናቸው። መቀስ አንስቶ ካፍንጫው ውስጥ እንደ ራዲዮ አንቴና ረዘም ብለው የወጡትን አንዳንድ ጠጉር ከርክሞ ሲያበቃ አፉን በመክፈት ምላሱን ወደ ውስጥ ቀልሶ ተዋጊ በሬ ይመስል የአንገት ስሮቹ እስኪያብጡ ድረስ ወደ ታች አቀርቅሮ የታችኛዎቹ ጥርሶቹን ከውስጥ በኩል ሲጃራ ምን ያህል እንዳበለዛቸው ተመለከተ። የዛገ ቆርቆሮ መስለዋል። ሽንት እንዳሸተተ በግ ስስ ከንፈሮቹን ብልጥጥ አድርጎ ተመለከተ። ጥርሶቹ እንደ ወተት ባይነጡም ጻዕዳ ናቸው። ጢሙ አድጎ እንደሆነ ለማየት በሁለት እጆቹ ጉንጮቹን ከታች ወደ ላይ መላልሶ ደባበሰ። ጢሙ አላደገም። ጉንጮቹ እንደ ሕፃን ልጅ ገላ ለስልሰዋል። ብብቶቹ ውስጥና ጉያው መካከል ያለው ጠጉር ግን እንደ ባህታዊ ጠጉር አድጎ ተገማምዷል። የእግር ጥፍሮቹ አድገው ገሚሶቹ ተታጥፈው፣ ገሚሶቹ ደግሞ ተሰባብረዋል። ሱዛን የብብቱንና የጉያውን ጠጉር ሆነ የእግር ጥፍሮቹን በየጊዜው ታስተካክልለት ነበር። እርሱ ለራሱ ሊያደርግ የማይችለውን ስታደርግለት ልዩ ደስታ ይሰማት ነበር።
ወንዶች ማሞላቀቅ ደስ ይለኛል። እንዳንተ ያሉ የእግር ጥፍራቸውን መቁረጥና የብብት ጠጉራቸውን መላጨት የማይችሉ ሳገኝማ ደግሞ የበለጠ ደስታ ይሰማኛል።
የምትለው ሁሉ ትዝ አለውና ምን ነው አሁን በተገኘሽ ብሎ በመመኘት ገንዳ ውስጥ ገብቶ በጀርባው እንደ ልማዱ ተንጋለለ። የገንዳው ርዝመት ላበራ መካከለኛ ቁመት ይህን ያህል አስቸጋሪ ሆኖ አልተገኘም። የስፖርትን ነገር እርግፍ አድርጎ የተወው ከ7 ዓመት በፊት ከአዲስ አበባ ዩኒቨርሲቲ ኮሌጅ እንደወጣ ቢሆንም የትከሻው ስፋት፣ የወገቡ ቅጥነትና የዳሌው ስልክክ ማለት ከስፖርት ዓለም ተለይቶ የኖረ ሰው አያስመስሉትም። ሰውነቱን በስንፍና ለማሸት ሲሞክር ደረቱ ላይ በቀኝ በኩል ያለውን ለ25 ዓመታት አብሮት የኖረውን ትልቅ ጠባሳ ነካ። ትርንጎ ትዝ አለችው። በነፍስ ትኖር ይሆን ሞታ ይሆን አያውቅም። የሚያውቀው አንድ ነገር ብቻ ነው። ዕድሜዋ ከእርሱ ዕድሜ ገፋ ያለ ነበር። ፊቷ እንደ ውድቅት ጨለማ ጠቁሮ በወዝ የተንጨፈጨፈ ነበር። ጠጉሯ አንድ ባንድ የሚቆጠር ፍርጥምጥም ያለች ጉጭማ ነበረች። እናቱ ወይዘሮ ባፈና ሞልቶት ቡና ለመጠጣት የግል ሲኒያቸውን ይዘው መንደር ሲሄዱ ትርንጎ አበራን ትጠራውና መደብ ላይ ተጋድማ
ና እንጫወት
ትለው ነበር። ምን አይነት ጨዋታ?
ና ምን ቸገረን ያሳይሃለሁ።
ታጫውተዋለች። ከጥቂት ጊዜ በኋላ ከጨዋታቸው የሚያገኘው ደስታ እየጣመው ስለሄደ የእናቱን ከቤት መውጣት በናፍቆት ይጠባበቅ ነበር።
እንዲያውም አንዳንዴ ትርንጎ ስራ ይዛ አላጫውትም ስትለው ምርር እያለ ያለቅስ ነበር። በተለይ ከባይከዳኝ ጋር ስትዳራ ያየ እንደሆነ ትንሿ ልቡ እርር ድብን ትል ነበረ። ቆየት ብለው እሱን አስወጥተው በር ሲዘጉበትማ አይጣል። ትርጉሙን ለይቶ የማያውቀው ስሜት በሰራ አካላቱ እየተሰራጨ ያብከነክነው ነበር፣ ያብሰለስለው ነበር። ታዲያ አንድ ቀን ጠዋት እናቱ ቡና ለመጠጣት ከቤት እንደወጡ አበራና ትርንጎ መደብ ላይ ወጥተው ጨዋታቸውን ቀጠሉ። ወይዘሮ ባፈና አንዴ ከቤት ከወጡ በየቤቱ ቡና አክትመው ቤት እስኪመለሱ ድረስ ጥላው ቤት ስር ክትት እንደሚል ያውቃሉ። ነገር ግን ያን ቀን ለካ ሲኒያቸውን ረስተው ሂደው ኖሮ ወዲያውኑ ተመልሰው መጥተው የአጥር ግቢውን በር ትርንጎ ትርንጎ እያሉ ሲያንኳኩ ትርንጎ ደንግጣ አንዴ ከላይዋ ላይ ስትወረውረው ጊዜ ሽንኩርት ለመክተፍ ያስቀመጠችው ቢላዋ ላይ ሄዶ በደረቱ ወደቀ። ጠባሳው አብሮት ይኖራል፣ ማስታወሻው ነው። አሁን የት? የትርንጎ ትዝታና የውሃው ሙቀት ሰውነቱን አዝናንቶት ኖሮ ፍትወት አደረበት። አበራ አንድ ስሜት ካደረበት ያንን ስሜት ሳያረካ ለመቆየት አይችልም። ከዚያ በኋላ ራሱን እየጠላ አይኖቹን ከድኖ ከህሊናው ጋር ሲሟገት የመታጠቢያ ቤት በር ተንኳኳ። ማን ነው ሲል ጠየቀ በጎረና ድምፅ። አድሮበት የነበረው ምትሃት ከመቅስፈት አለፈ። በፍትወት ስሜት አብጦ የነበረው ሰውነቱ በአንድ አፍታ ሙሽሽ አለ። ከቁባቶች አንዷ መስዬ ደነገጥክ እንዴ ሲል ውጭ የቆመው ሰው መልሶ ጠየቀው። ከፍ ዝቅም ሳይል አንድ አቅጣጫ ይዞ የሚሄድ ላበራ ጆሮ እንግዳ ያልሆነ ወፍራም ድምፅ ነበር። ኃይሌ አንተ ነህ? ከቁባቶቼ አሁን አንዷ ብትገኝ ከሰማይ እንደወረደችልኝ መና ቆጥራት ነበረ። ኧረ ለመሆኑ ትናንትና ማታ ምን ጉድጓድ ውጦህ ነበረ? ገንዳው ውስጥ ያለው ውሃ ይንቦጫረቃል። አበራ ቶሎ ለመውጣት የተጣደፈ ይመስላል። ለለውጥ ያህል ትናንትና ከሸርሙጣ ጋር አላደርኩም። ጠረናቸው እየሰለቸኝ ሄዷል። ከአንዲት የጣሊያን ገረድ ጋር ነበር ያደርኩት። ይግረምህና የፍቅር ሙያ ባለቅኔ ናት ለማለት ይቻላል አለ ኃይለማርያም ካሳ በተለመደው ግልጽ አንደበቱ። ስለ ራሱ የሚደብቀው ነገር የለም። ስለ ሰው ሲናገርም ፊት ለፊት ነው። ታዲያ የሚያውቁት ኢትዮጵያውያን ከሩቅ ይሸሹታል። ሌሎች በአጋጣሚ ምክንያት የተዋወቁት ደግሞ ይህ ሰው እብድ ነው እንዴ በማለት ይዘባበቱበታል። ከቂል የሚቆጥሩትም አሉ። ጥቂቶች ናቸው ኃይለማርያም ግልጽ ሰው መሆኑን በማወቅ የሚያደንቁት። አበራ ከውስጥ ገላውን የሚታጠብበትን ውሃ እያንቦጫረቀ ብለህ ብለህ ገረድ ተራ ገባህ ሲል ተሳለቀበት። አጉል ህልያ ባይታከልበት ኖሮ አንድ ወንድ ከአንዲት እመቤት ሆነ ከደንገጡር የሚያገኘው ደስታ ልዩነት ባልኖረው ነበር የሚለውን አባባል አታውቅም። ለማንኛውም ነገር በገንዘብ አላመጣኋትም። የመጣችው ለመደሰትና ለማስደሰት ብቻ ነበር። አልቻልኳትም። ድካምና እንቅልፍ ተደምረው ስለተሸነፍኩ ይቅርታ እንድታደርግልኝ ለመንኳት። እየተንሰፈሰፈች ስታለቅስ አደረች። ጠዋት ስትሄድ ምን አለች መሰለ? ምን አለች? ብስብስ የወንድ አልጫ ብላኝ ወጣች። ሁለተኛ የምትመጣ አይመስለኝም። ሴት አውላ ባለመሆኔ ያዝናለሁ። ሆኖም ወርቅ ነበረች። አንተን የሚያጋጥሙ ሁሉ ወርቅ ናቸው። ለምን ማዕድን ሚኒስቴር ስራ አትጠይቅም? ብዙ ወርቅ ታስገኝላቸው ነበር በማለት አፌዘበት። ኃይለማርያም አብሮ ያደራትን ሴት ሁሉ ወርቅ ነበረች እያለ ማሞገስ ያዘወትራል። ቃላትን የሚጠመዝዙ ሰዎች እንደሚያስጠሉኝ ነግሬህ ነበረ። የአእምሮ መሃንነት ምልክት ነው። እንግዳ ቤት እጠብቅሃለሁ ብሎት ሄደ። ከላይ ከባድ ጭነት የተሸከመ ሰው ይመስል ኃይለማርያም ሲሄድ በተረከዙ መሬትን ይሞርዳል። በዚህ የተነሳ ሙሉ ተረከዝ ያለው አንድም ጫማ የለውም። የሚያደርጋቸው ጫማዎች ሁሉ ከኋላ ስለሚንጋደዱ በአንድ በኩል ጥርሱ የረገፈበት ሰካራም ሰው ይመስላሉ። አበራ ኃይለማርያምን አንድ ነገር ለምኖት አልፈጽምም ብሎት ሲያስቸግረው እንግዲህ እንደ ጫማ መጠመም አትጀምር ይለዋል። ኃይለማርያም ብርሃን የሌለበት ቤት ደስ ስለማይለው እንግዳ ቤት ውስጥ የነበሩትን መብራቶች ሁሉ አብርቷል።
ግድግዳው ላይ ያለው ስዕልም ሆነ ምንጣፉ፣ ሶፋዎቹና የመስኮት መጋረጃዎቹ በብርሃን አማካይነት ሕያው ሆነዋል። መብራቶች የእርሱንም ሁኔታ ጭምር አጉልተው ያሳያሉ። ጽልመት የመሰለው ጠጉሩ አድጎ ጎፍሯል። የ3 ወይም የ4 ቀን ዕድሜ ያለው ጢሙ ጉንጮቹና አራት ማዕዘን አገጩ ላይ ሲታይ አጥንት ላይ የሚተረማመስ ጉንዳን ይመስላል። ጠይም ፊቱ ላይ ስጋ አይታይም። ጉንጮቹ ላይ ያሉት አጥንቶች እንደ አለት ቆመው ሰው ላይ ያፈጣሉ። ድፍጥጥ ብሎ ወርዶ ቀዳዳዎቹ ሰፋፊ የሆኑትን አፍንጫውን እንደ ወናፍ ከፍ ዝቅ እያደረገ ወፍራም ከንፈሮቹን ገጥሞ ከማንበብ ብዛት የተነሳ ደካክሞ የቀሉትን መካከለኛ አይኖቹን ውልብ ውልብ እያደረገ ያነባል። መጽሐፍ ከእጁ ወይም ከኪሱ አይገኝም ማለት ዘበት ነው። ከመጽሐፍ ጋር አብሮ ውሎ አድሮ አብሮ ከእንቅልፉ ይነሳል። የተጋጠሙትን ከንፈሮቹን ለአንድ አፍታ የሚያላቅቃቸው ሲጃራ ሲምግ ብቻ ነው። ካፍንጫው እየተዥመለመለ የሚወጣው ጢስ መሬት ይዞ የሚሳብ የክረምት ጉም ይመስላል። በቀኝ እጁ መጽሐፍ ይዞ እንደሆን ከግራ እጁ የተቀጣጠለ ሲጋራ ይታጣል ብሎ የሚወራረድ የለም። የተቀጣጠለ ሲጋራ፣ የተዘረጋ መጽሐፍና አንድ ብርጭቆ ውስኪ የልብ ጓደኞቼ ናቸው። ከእነርሱ ጋር ስሆን እዝናናለሁ ይላል አዘውትሮ። ሦስቱንም ይዟል። ተዝናንቷል። የሚያነበው ጎርቪደል ስለ ቄሳር ጁሊያን የጻፈውን ታሪካዊ ልቦለድ መጽሐፍ ነው። መጽሐፉን አንብቦ ለመጨረስ ምንም አልቀረውም። ከመጽሐፉ ላይ ቀና አለ። አንገቱ ረጅም ነው። ማንቁርቱ ብርኩማ መስላ ትታያለች። በረጅሙ ተነፈሰና አልቃ ጣቱን ለማቃጠል የደረሰችውን ሲጃራ ልምጥጥ አድርጎ ከሳባት በኋላ መኮስተሪያው ላይ አወደማት። የደካከሙትን አይኖቹን መሃብ ባልቦ ላይ አሳርፎ ጁሊያን ክርስቲያናትን ከዓለም ገጽ አጥፍቶ የግሪኮችንና የሮማውያንን በብዙሃን አማልክት ላይ የተመሰረተ ስልጣኔ እንደገና ለማቋቋም ያደረገው ታላቅ ጥረት ቢሳካለት ኖሮ በማለት ሰፊ የሐሳብ ጎዳና ከመጀመሩ ከውጭ ወደ እንግዳ ቤት የሚያስገባው በር ተንኳኳ። ኃይለማርያም የሚጠላው ነገር ቢኖር ሐሳቡን የሚገታ ደንቃራ ሲመጣበት በመሆኑ የአበራ ታላቅ ወንድም አቶ አባተ ወርቁ ሲገቡ በፈገግታ አልተቀበላቸውም።
አድማጮቻችን፣ እስካሁን ስታዳምጡት የነበረው የደራሲ በዓሉ ግርማ የሆነውን ከአድማስ ባሻገር የረጅም ልቦለድ ትረካ ነበረ። ተራኪዎች ማናዬ በቀለ የቆሎ ተማሪና የማርሸት ስሜ ነበርን። በቀጣዩ ሳምንት በዕለተ ቅዳሜ በፌስቡክ ገጻችን የጥበብ ገበታ ላይ እንገናኝ። ቀጣዩን ክፍል ይዘን እንቀርባለን። ቸርን ሰንብት።